ሰላም ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የቻናሌ ተከታታዮች እንደምን አላችሁ? ሰላምና ጤና ፍቅር ከሁላችን ጋር ይሁን። አገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁበት ምድር ዳርቻ ጥግ ሁሉ ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላም ያድርግልን። እንግዲህ ሁላችሁም እንደምታውቁት በሀገራችን በወቅታዊ ጉዳይ ያው ብዙዎች ሀገራቸውን ቀያቸውን ለቀው እየተፈናቀሉ፣ ሰላም የደፈረሰበት፣ ብዙ ራሳችን በራሳችን ያጨናነቅንበት፣ እንኳን አይደለም እዚህ አገር ውስጥ ያሉ ውጭ ያላችሁ የምትጨናነቁበት፣ ቤተሰቦቻችሁ ወንድም እህቶቻችሁ ሲፈናቀሉ ሲሸሹ በሀገሪቱ ላይ የሚፈጠረው ሁሉ ሁላችንም ያስጨንቀናል፣ ያስጠብበናል። ነገር ግን ብዙዎቻችሁ በተለይ በዚህ በሀገር ውስጥ ያላችሁ ሀገራችሁን ለቃችሁ መፈናቀል፣ ሀገራችሁን ለቃችሁ መሸሽ፣ ይህ መሸሽ መፍትሄ አይሆንም። እኛ ስንሸሽ ለምሳሌ ጅብ የእንስሳቶችን ፋራ እያየ እንትን እየተከተለ ነው የሚመጣው እና እነዚህም ደግሞ ከጅብ ያልተናነሱ ጠላቶች ናቸው። እና እኛ በሄድንባት በተከተልንባት በምንጓዝበት ሁሉ እየሄዱ የእኛን ሰላም የእኛን ህይወት ለመበጥበጥ የሚሮጡ የሚታገሉ ሰዎች ናቸው። እንግዲህ ጥቅማቸው፣ ስልጣናቸው፣ ሀብታቸው ኢትዮጵያን መበዝበዛቸው ስለቀረባቸው እነሱ ያው ሀገራችንን ሰላም ያሳጡበት ነው ወቅት ነው ያለው። ነገር ግን አሁን ያለው ወቅታዊ ጉዳይ ያው የተሻለ ነው። ይህ እንግዲህ የኢትዮጵያ መከላከያ ሰራዊት ልዩ ኃይል እየተዋጋ ነው። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁበት ተረጋግታችሁ ሀገራችሁን ቀያችሁን ለመጠበቅ መሞከር ነው ማለት ነው። እንግዲህ ለቻናሌ ተከታታዮች ዛሬ ይዤላችሁ የመጣሁት ከዚህ በፊትም ያቀረብኩላችሁ ምንዛሬን በተመለከተ ነው። አራት ምንዛሬዎች ይዤላችሁ መጥቻለሁ። እነሱም ዶላር፣ ሪያል፣ ድርሃም እና ዩሮ ናቸው። ዶላር ስንት ገባ፣ በስንት ተገዛ፣ በስንት ተሸጠ፣ ሪያል፣ ድርሃም፣ ዩሮ እነዚህ አራት ነገሮችን በሳምንት አንድ ጊዜ ያው comment በሰጣችሁኝም አስተያየት መሰረት በየቀኑ ለማቅረብ ትንሽ ስለሚያስቸግር ኔትወርኩ ምኑም በዚህ መልኩ አቀርብላችኋለሁ ማለት ነው። እንግዲህ ዛሬ የምናየው ዩሮ ነው። ዩሮ በስንት ተገዛ፣ በስንት ተሸጠ የሚለውን አስጎበኛችኋለሁ ማለት ነው። እንደምታዩት screenshot አድርጌ ያስቀመጥኩት አለ። Info buy rate እና sell rate ይባላል። Buy rate የምንለው ምንድነው? Sell rate የምንለው ምንድነው ብለን ስንል buy rate የምንለው የምንገዛበት ነው። Sell rate ደግሞ የምንሸጥበት ነው። እንግዲህ ኢትዮጵያ ዩሮ በ54.5477 ስትገዛ ውላለች ማለት ነው። በዛሬው ዕለት 56.6387 ሸጣለች ማለት ነው። እንግዲህ ዩሮ ይሄን ይመስላል ማለት ነው። ለጣቂው ምንድነው? ድርሃም ነው። ድርሃም buy rate እና sell rate አለ። በስንት ተገዛ፣ በስንት ተሸጠ የሚለውን ደግሞ አስጎብኛችኋለሁ ማለት ነው። እንግዲህ ድርሃም buy rate ኡ 12.8057 የተገዛበት ነው። እየተሸጠበት ያለው ደግሞ 13.0618 screenshot ላይ ያው ስለምታዩት ይህን ይመስላል ማለት ነው። እንግዲህ ድርሃም በዛሬው ዕለት ሲገዛና ሲሸጥ ውሏል። እንግዲህ የድርሃም ያለው ሁኔታ ብዙ ጊዜ ምንዛሬዎች በዋናነት አራቱን ብዬ ብዙ ናቸው። ነገር ግን አራቱን ያቀረብኩላችሁ እነዚህ በዋናነት አገር ውስጥና ከውጭ ያሉ ሀገራቶች የሚጠቀሙባቸው ናቸው በማለት ነው። ያው ሳውዲም፣ ዱባይም፣ አሜሪካም እነዚህን ይጠቀማሉ እና አሜሪካ ዶላርን እንግዲህ ይህን ይመስላል ማለት ነው። የዩሮ እንግዲህ ዩሮ ያላችሁ በፍጥነት ያው መመንዘር እንደምትችሉ ነው ማለት ነው። ሌላው ደግሞ የማቀርብላችሁ ሪያል ነው። ሪያል በስንት ተገዛ፣ በስንት ተሸጠ፣ ምንዛሬው ዛሬ ምን ይመስላል? Currently የዛሬዋን ነው እያቀረብኩላችሁ ያለሁት። የትናንትናው በነገራችን ላይ የዶላር ምንዛሬ በየቀኑ የተለያየ ዋጋ ነው ያለው። ዛሬ ይጨምራል፣ ዛሬ ይቀንሳል። ስለዚህ በሳምንት አንድ ጊዜ ካሳወቅኳቸው መመንዘር የምትፈልጉ፣ ወደ ቤተሰብ መላክ የምትፈልጉ እህት ወንድሞች ቶሎ ብላችሁ ያለውን ልዩነት በማየት ሳይቀንስባችሁ መመንዘር ትችላላችሁ ማለት ነው። እንግዲህ ሪያል buy rate ኡ 12.5421 የተገዛበት ነው። Sell rate ኡ ደግሞ 12.79229 የተገዛበት የተሸጠበት ማለት ነው። ኢትዮጵያ እንግዲህ በዛሬው ዕለት በዚህ ስትሸጥና ስትገዛ ውላለች ማለት ነው። ሪያል ያለው ይሄን ይመስላል። እንደዚሁም ደግሞ ሪያል የሚጠቀሙ ሀገራቶች ያው እነማን ናቸው? እንግዲህ የሚጠቀሙ ሀገራቶች በፍጥነት ይጨምራል ይቀንሳል የሚለውን በማየት ምንዛሬውን ሳይቀንስባቸው መመንዘር አለባችሁ ማለት ነው። የሚጨምር የሚቀንስ ከሆነ ደግሞ እንዲጨምር መጠበቅ ያስፈልጋል ማለት ነው። እንግዲህ በዋናነት ደግሞ አሜሪካ የምትጠቀምበት ዶላር አለ። ይህ ዶላር እንግዲህ በጣም አሜሪካን ሀያላን ሀገር ናት። ነገር ግን አሁን በተፈጠረው ወቅታዊ ጉዳይ በተለይ ኢትዮጵያን ለኢትዮጵያውያን ያላት ጠላት ህወሓት መሳሪያ እየሰጠች እያስገባች ብቻ አስቸጋሪ የሆነች አገር ሆናለች። እንግዲህ ሀያላን ሀገር ከመሆኗም አንፃር ከእኔ በላይ ማንም የለም የሚል አለች፣ ግን ከእሷ በላይ ፈጣሪ አለ። እሷ ብታግዘውም ህወሓት አያሸንፈንም። እንግዲህ የአሜሪካ ምንዛሬ በዛሬው buy rate ኡ 47.0442 ሲገዛ ውሏል። ሲሸጥ የዋለበት ደግሞ sell rate ኡ 47.9815 በዚህ የአሜሪካ ዶላር ሲመነዘርና ሲሸጥ ውሏል ማለት ነው። ኢትዮጵያ በዚህ መልኩ ስታስተናግዳለች። እንግዲህ የቻናሌ ተከታታዮች ለዛሬ እንግዲህ ያሳየኋችሁ ወይም ያስተዋወቅኳችሁ የምንዛሬ ሁኔታ ይህን ይመስላል። ይህ ምንዛሬ ሁኔታ እንግዲህ አራት ነገሮችን የያዘ ነው። ሌሎች share በማድረግ ቪዲዮውን በማካፈል ሌሎችም share በማድረግ የቻናሌ ተከታታይ ወቅታዊና አዳዲስ መረጃዎች የምጭናቸው መረጃዎች በፍጥነት እንዲደርሷችሁ እነዚህን ቪዲዮዎች ለሌሎች share በማድረግ መረጃውን ማካፈል ትችላላችሁ። ሌላ አስተያየት ጥቆማችሁ መውደዳችሁን በ like በ comment ሀሳባችሁን ብትገልጹልኝ በዚህ ጉዳይ ብትሰራልን የምትሉትን ሀሳብ እንድትሰጡኝ ስል መልእክቴን አስተላልፋለሁ። እንግዲህ ብዙ ጊዜ እናገረዋለሁኝ በ comment የምትጠይቁኝ አለ፣ ድምጽ አይሰማም የምትሉኝ አለ። ይህ እንግዲህ ድምፄ ጉዳይ የኔ ድምጽ የመቀነስ ጉዳይ ሳይሆን በጣም ጮኬ ነው የምናገረው። ነገር ግን ስልክ ብዙ ጊዜ record ለማድረግ አሁን ስልክ record የማደርገው በነገራችን ላይ በስልክ ነው። ማይኩ ስለተበላሸብኝ የምጠቀምበት እዚህ ሀገር ውስጥ የገዛሁት እንግዲህ አሁን ከውጭ የተሻለው mic ቢመጣልኝ የሚል እየጠበቅኩ ነው። ያ mic እንደመጣልኝ ደግሞ ያው ስራዎችን አስተካክዬ የምሰራበት ሁኔታ ይኖራል ማለት ነው። ስለዚህ በትዕግስት ጠብቁኝ። ስልካችሁ እንግዲህ እኔ ስልክ ላይ አሁን በጣም ድምፁ ይሰማል። ሌሎች በነገራችን ላይ እንደ ስልኮች ሁኔታ የሚለያይበት አጋጣሚ አለ። ነገር ግን አሁንም ወደ ኢትዮጵያ የምትመጡ ወይም ለመምጣት እንትን ያላችሁት ወንድሞች እናንተ መረጃ ብትጠቁሙኝ ብትሰጡኝ እቃው ተገዝቶ ተቀምጧል ይዞልኝ የሚመጣ ሰው ነው የምፈልገው። ስለዚህ ማይኩን መልካም የሆኑ እህቶች እኔን appreciate ለማድረግ እኔን ለማበረታታት የገዙልኝ እህቶች አሉ። ስለዚህ ያን mic ይዞልኝ የሚመጣ እኔ አሁን ብዙ ፕሮግራሞች ለመስራት ያሰብኩት አለ። እነዛን ፕሮግራሞች ለመስራት ደግሞ ስለዚህ ማይኩ ያስፈልገኛል። አሁን ስራዬን አላቆመው በ mic ምክንያት ብዬ አንደኛ እናንተ ምንም ነገር ካልለቀኩኝ ያው ማስቆዘም ነው የሚሆነው። ቻናል ከፍቶ ሰው በየቀኑ ወቅታዊና አዳዲስ መረጃዎች ካልሰጠው ለእናንተ አስቸጋሪ የሚሆንበት አጋጣሚ ነው ያለው። ነገር ግን መረጃዎችን በፍጥነትና በቅልጥፍና ቶሎ ወደ እናንተ ለማድረስ ያመቸኝ ዘንድ ማይኩ ያስፈልገኛል። አሁን የምሰራቸው በቻናሌ 10 ፕሮግራሞች አሉ። እነዚህ 10 ፕሮግራሞች ምን ምን ናቸው? እንግዲህ በቻናሌ የምሰራቸው 10 ፕሮግራሞች ለመነሻ ያክል አስተዋውቃችኋለሁ ምን ምን እንደሆኑ። ነገር ግን እስከዛው እንግዲህ የሚያስፈልገኝን material ባለማግኘቴ ምክንያት ነው እንደዚህ ቶሎ ብዬ ስራዎችን ልጀምር ያልቻልኩበት። የምሰራቸው ብዙ ነገሮች አሉ። እነዛ ብዙ ነገሮች ደግሞ ወደ እናንተ ለማድረስ ተቸግሬያለሁ። ስለዚህ material ያስፈልገኛል። እነዛ material ኦችን ደግሞ ይዞልኝ የሚመጣ ወንድም እህት ያስፈልጋል። ስለዚህ እናንተ እኔ ይዤልህ እመጣለሁ እኔ የምትሉት ወይም ደግሞ አሁን እርግጥ መምጣት አይቻልም የተዘጋበት አጋጣሚ ነው ያለው። ነገር ግን ያው የሚመጡ ነጋዴዎች በተለይ ዱባይ ላይ ያሉ ነጋዴዎች ካሉ ከዛ ይዘውልኝ የሚመጡ የምታውቋቸው ካሉ ጥቆማ ብትሰጡኝ ስልክ ብትሰጡኝ ብታገናኙኝ እያልኩ እንግዲህ መልእክቴን አስተላልፋለሁ። በዛ አጋጣሚ ያው ተረዳድተን ተጋግዘን ይህ ቻናል የኤርሚያስ ብቻ ሳይሆን የሁላችሁም የሁሉም ሁሉም የሚጠቀምበት ሀሳብ አስተያየቱን ሀሳቡን የሚገልጽበት ነው። ወደፊትም የሚጀምረው እንግዲህ በቻናሌ የሚሰራቸው 10 ነጥቦች አሉ ብያችኋለሁ። እነዚህ 10 ነጥቦች ምንድን ናቸው? አንደኛ ወቅታዊና ትኩስ መረጃዎች መዘገብ፣ ታሪካዊና ወቅታዊ ቅርሶች በቦታዎች በመገኘት መዘገብ ይላል። ሶስተኛ ምርትና አገልግሎቱን ማስተዋወቅ፣ እንደምታዩት ንግድ ላይ ሱቆች ላይ ምናምን እነዛ ማስተዋወቅ ይሆናል ማለት ነው። ከተማ ማስተዋወቅ ምናምን ይሄ ምርትና አገልግሎቱን ማስተዋወቅ ይሆናል። Prank እና መዝናኛ ቀልዶች፣ እነዚህ አሁን እንግዲህ መዝናኛ ቀልዶች ከቲክቶክም ከተለያዩ መረጃዎች እየሰበሰብኩ እያቀረብኩላችሁ ነው። Prank ያው surprise prank እና surprise አያይዤ ድራማ እነዚህ ደግሞ በሂደት ይሆናሉ ማለት ነው። ሰርግና ልደት ያው የምታዩት ነው። ያው አሰልችቷችኋል እንደውም ብዙ እሱ ጊዜ ተደጋግሟል።
ሌላው ደግሞ ስድስተኛ የእንግዳ ፕሮግራም አስተማሪው ታሪክ ያላቸው። ሌላው ደግሞ ስድስተኛ የእንግዳ ፕሮግራም ነው። የአስተማሪው ታሪክ ተሞክሮ ለምሳሌ እንደ ሰይፉ ሾው፣ አሁን ሰይፉ ሾው ታዋቂ ሰዎችን እንደዚህ በጣም የሆኑ፣ በዛው አጋጣሚ ደግሞ እንደዚህ በኑሮ ዝቅታ ያሉ እርዳታ የሚፈልጉ እህቶች ወንድሞችን የማስተዋወቅ promotion የመስራት ስራ በዚህ አጋጣሚ ይሰራል ማለት ነው። ከዚህ ጋር ተያይዞ ነገር ግን በቃ የእንግዳ ፕሮግራም ከውጪ ከተለያዩ ቦታ ስትመጡ እንደ ሰይፉ ሾው እያደረኩኝ አረብ ሀገር ምን ይመስላል ህይወቱ፣ እንዴት ነው ኑሮ፣ ምን አሳለፋችሁ፣ ምን ተሞክሮ ሌሎች ትሰጣላችሁ፣ ብዙ በቃ ሰይፉ ሾው የሚሰራቸውን ፕሮግራሞች ለመስራት አስቤያለሁ። ነገር ግን እዚያው ማይኩ ምናምን ከመጣልኝ የራሴ ስቱዲዮ ዩቲዩብ ስቱዲዮ ገና አላሟላውም። እሱ ሲሟላ ይሄንን ለመስራት ያመቸኛል። ነገር ግን እስከዛው ባለኝ ቤት አመቻችቼ ይህንን ብታቀርብልን ከጃማም ሆነ ከተለያየ ቦታ ብታቀርብልን፣ አሁን ስለ ጃማ ታሪካዊ ቦታ አመጣጧ፣ እንዴት ጃማ ደጎሎ መቼ ተመሰረተ ምናምን የሚለውን፣ ስለ ደጎሎ አመሰራረት እንዲሁም ስለ ደጎሎ ብቻም ሳይሆን ስለ ሌሎች ከተሞችም ይሄንን ብታቀርብልን የምትሉኝ ሰዎች ጥቆማ ብትሰጡኝ በዛ አጋጣሚ ባለኝ ማይኩ ከመጣልኝ አሁን አንድ ፕሮግራም አዘጋጅቼ የእንግዳ ፕሮግራም የማቀርብላችሁ ይሆናል ማለት ነው። ሰባተኛ የቤተክርስቲያን ክብረ በዓላት ማስተላለፍ ነው። እንደምታዩት የቤተክርስቲያን እና መስጊድ ምናምን የተለያዩ በዓላቶች ሲከበሩ በማንኛውም እምነት ተቋም ክብረ በዓላቶችን ማስተላለፍ ይሄም የምታዩት ነው። እንዲሁም ወረዳ ያዘጋጀው የተለያዩ ኮንሰርቶች ምናምን ሲኖሩ እነዛን ማስተላለፍ በሰባተኛ ደረጃ። ስምንተኛ የተለያዩ የሙያ ስልጠናዎች tutor ኤሌክትሮኒክስ ጥገና የሆነ የምሰራቸው አሉ። እነዛን editing፣ Photoshop፣ video editing እነዛን ነገሮች እንዲሁም ደግሞ የእደ ጥበብ ውጤቶች እነዚህ ጥልፍ ምናምን እነሱን ነገሮች ጥልፎችን የማስተዋውቅበት እነሱን tutor የምሰጥበት ይኖራል። ዜና ገዳማት፣ ዜና ቤተክርስቲያናት ይኖራል። ይሄም በሙስሊሞችም ደግሞ በመስጊድ ያሉ መስጊዶችን ታሪካዊ ቦታዎች ምን ይመስላሉ፣ የት ነው ያሉት፣ እነዛን የማስጎብኘት የማሳየት ይኖራል። አስረኛ ስለ ፌስቡክ ወሳኝና ጠቃሚ መረጃዎች አሉ። እነዚህን ስለ ዩቲዩብም ያው የለቀኩት አለ፣ ስለ ፌስቡክም የሚለቀ ይኖራል። እነዚህን አሳውቃችኋለሁኝ። ሌላው ደግሞ በ11ኛ ደረጃ ሌሎችም አሉ። ሌሎች ምንድን ናቸው? እንግዲህ በኑሮ ደረጃ ደካማ የሆኑ ሰዎች እንደዚህ እንደ በጎ ፈቃድ ማህበሩ አቋቁሞ ሰዎችን መርዳት ማገዝ፣ የሚያስፈልጋቸውን ነገሮች ለሰዎች መድረስ ይሄ ይሆናል ማለት ነው። ሌሎች የምሰራቸው ብዙ ፕሮግራሞች ይኖራሉ። እንግዲህ በቻናሌ ሌሎች የሚለው ብዙ ነገሮች ይጠቃለላሉ። በቻናሌ ሁላችሁም subscribe፣ like፣ share፣ comment በማድረግ፣ like፣ share፣ subscribe፣ comment በማድረግ የምሰራቸው መረጃዎች አስተያየት በመስጠት በእነዚህ ዙሪያ ብትሰራ እነዚህ ብታቀርብልን እያላችሁ even ከጃማ ወረዳ ያላችሁ ሌሎችም የቻናሌ ተከታታዮች ትራንስፖርት እንደዚህ የተለያዩ የሚያስፈልጉኝ ማቴሪያሎች በማዘጋጀት እኔ ሄጄ ለመስራት ችግር የለብኝም። ወረኢሉ ላይ እንግዲህ አመቻቼ የሚሄድበት ገበያውን ልታሳየን፣ የወረኢሉ ከተማ ገጽታ በደንብ ልታሳየን እስከ ቦሌ ያላችሁኝ አለ። እንዲሁም ደግሞ በዚህ በባሌም በተለያዩ ቦታዎች የምትጠይቁኝ ያላችሁ የትራንስፖርት ችግር አለ። ይቺ የምታዩት ትታያችኋለች። ይቺ የምታምር ውብ የሆነች እንትን ያው እሷን ከገዛችሁልኝ በቃ በተለያየ ቦታ እየተንቀሳቀስኩኝ ያው አሳያችኋለሁ ማለት ነው። እንግዲህ ታስፈልጋለች ለትራንስፖርት በጣም የምታምር ነው የሆነች ነገር ናት። ያው ላሳያችሁ ይቺን ስላማረችኝ እንድታዩዋትና እንድትገዟት ለወንድማችሁ ለእህቶቻችሁ ለራሳችሁ እንዲሁም ደግሞ በነገራችን ላይ ሴቶችም እኮ ሹፌር መሆን ይችላሉ አይደል እንዴ? መታችሁ ስራ ለመፍጠር ብትፈልጉ ይቺን ገዝታችሁ ለእኔም አንድ እንድገዙልኝ እንግዲህ ይቺ ደግሞ ሀገር ውስጥ አትኖርም፣ ከውጭ ሀገር ነው የምትኖረው። ይዛችሁ ብትመጡ መልካም ነው። ለዛሬ ያቀረብኩላችሁ ይህን ይመስላል። መልካም ቸር ቆዩልኝ።